Human hair የሚያስከትለው መዘዝና ያልተሰሙ እውነታዎች። ውድ የሀበሻ Top 10 ቤተሰቦች፣ እንዴት ናችሁ? ዛሬ ከከተማ አልፎ ገጠርም ጭምር በስፋት ጥቅም ላይ እየዋለ ያለው የሰው ጸጉር ወይም ከ human hair ጋር በተያያዘ የተለያዩ መረጃዎችን ይዘን ቀርበናል። ሁሌም እንደምናስታውሳችሁ ለዚህ ቻናላችን አዲስ ከሆናችሁ ለቀጣይ ስራችን ብርታት ስለሚሆነን subscribe በማድረግ ቤተሰባችን እንድትሆኑ እየጠየቅን ሀሳብ አስተያየታችሁንም comment ላይ ጻፉልን። መረጃውም ጠቃሚ ሆኖ ካገኛችሁት ለሌሎች share በማድረግ እንዲተባበሩን በአክብሮት እንጋብዛለን። ለትብብሮ ከወዲሁ እናመሰግናለን። ለውበት ሲባል የማይደረግ ምንም ነገር የለም። አንዳንድ ሰው በተፈጥሮ የተሰጠውን ውበት ተንከባክቦና አሳምሮ መጠቀም ሲፈልግ፣ ሌላው ደግሞ ተጨማሪ ወይም ሰው ሰራሽ መዋቢያዎችን በመጨመር ለመዋብ ጥረት ሲያደርግ እናያለን። ሰው ሰራሽ መዋቢያን በመጨመር ከምንጠቀምባቸው የተፈጥሮ ጸጋዎቻችን አንዱ ደግሞ ጸጉር ነው። ጸጉር ላይ የተጨመሩ በሹሩባ መልክ የሚሰሩ ዊጎች፣ የሚሰፉና ሌሎች ሰው ሰራሽ ዊጎችን በመጨመር ማሳመር ይቻላል። ከዚህ በተጨማሪ ከዘመኑ ጋር እያደገ በመጣ ቴክኖሎጂ የተነሳ የሰው ጸጉር በሚሰፋና በሚጣበቅ መልኩ እየተዘጋጀ ገበያ ላይ ውሏል። Human hair መጠቀም እንዴት እንደተጀመረ በትክክል የሚያሳዩ መረጃዎች ባይኖሩም አንዳንድ ምንጮች ግን አመጣጡ ከወደ ህንድ እንደሆነ ይናገራሉ። በህንድ አንዲት ሴት 18 ዓመት እስኪሞላት ድረስ ጸጉሯን የማሳደግ ባህል ሲኖራቸው ሴቷ ልክ 18 ዓመት ሲሞላት ጸጉሯ ይቆረጥና ለፈጣሪ እንደ መባ ይሰጣል። ይህን ባህል ምክንያት አድርጎ የሚቆረጥን ጸጉር በፋብሪካ ለጥቅም እንዲውል ተደርጎ መመረት ለ human hair መፈጠር ምክንያት እንደሆነ ይነገራል። በአሁኑ ጊዜ human hair በብዛት የሚመረትባቸውና ታዋቂ የሆኑ ሀገራት ህንድ፣ ብራዚልና ጣሊያን ሲሆኑ የእነዚህ ሀገራት ሴቶች ጸጉር በጣም ታዳጊና ብዛትና ውበት ያለው ነው። በአብዛኛው ከኤስያ አህጉር የሚመጣው የሰው ጸጉር ወይም human hair ችግረኛ ሰዎች እንደ መተዳደሪያ የሚሸጡት መሆኑ ነው የሚነገረው። አንዳንዴም እርግጥ መሆኑ ብዙ ማስረጃ ቢጠይቅም በአምልኮ የተነሳ ጸጉርን መስዋዕት ከሚያደርጉበት ስርዓት የተሰበሰበ ነው ይባላል። እናም ይህ የሰው ጸጉር ሀገራችን ገብቶ በብዙ ሺህ ብሮች እየተሸጠ የሴቶች ውበትና አብዛኛዋ ሴት የረዥም ጸጉር ባለቤት እንድትሆን አድርጓል። ሴቶች human hair ን ለምን ይጠቀማሉ? አብዛኛዎቹ ሴቶች የተለያዩ ምክንያቶች ቢኖራቸውም በብዛት ግን የሚሰጡት ምክንያት ተፈጥሯዊ ጸጉራቸው ብዛት ወይም እርዝመት ስለሌለው human hair ን በመጠቀም ውበትን ለመጎናጸፍ እንደሆነ ይናገራሉ። የሀገራችን አርቲስቶችና ታዋቂ ሰዎች human hair ነፍሳቸው ነው። አንዳንዶችማ ጭራሽ ከነሱ አልፎ ለአስመጪዎች ሁላ ዳጎስ ባለ ገንዘብ ማስታወቂያን ይሰራሉ። የራሴ ጸጉር ነው የሚሉም አይጠፉም። የጸጉር ዊጎቹና extension ኖቹ በአርቲስቶቻችን ምክንያት የሚሆን በሌላ ምክንያት በሀገራችን ተፈላጊነታቸው በጣም ንሯል። እስኪ ስለዚህ የቢሊየን ዶላር ኢንዱስትሪ ትንሽ እናውጋችሁ። አብራችሁን ቆዩ። ቆንጆ human hair በጣም ከመወደዱ የተነሳ ከጥቂት ዓመታት በፊት ዘራፊዎች የአንዷን ሴት አንገት ቆርጠው ወስደውታል። ዊጎችና extension ኖቹ የውሸት ቅንድብ ለማዳበሪያነት መስሪያነት፣ ለፒዛ መጋገሪያ ሊጥ ውስጥ መስሪያነት የሚጨመር ግብአት ሆኖም ያገለግላል። ዝም ብሎ ተራ ወሬ አይደለም። ጉዳዩን ቢቢሲ ሳይቀር እንደ አውሮፓውያን አቆጣጠር በ June 24 2010 ዘግቦታል። ወደ ቢቢሲ website በመግባት ማረጋገጥም ትችላላችሁ። Human hair ከተለያዩ የዓለም ሀገራት የሚመጣ ቢሆንም በአብዛኛው የሚመጣው ከህንድና ከቻይና ነው። ሻጮቹ በድህነት የሚቆራመዱ ምስኪኖች ለፋብሪካ በቀጥታ ቢሸጡም በህንድ ወደሚገኘው ቬንካቴስዋራ ቤተ እምነት የሚጓዙ ምዕመናን የእምነታቸውን ጥንካሬ ለማሳየት ጸጉራቸውን በመቶዎች በሚቆጠሩ አስተካካዮች ይላጫሉ። አካባቢውም በደም በተነከሩ ራስ ቅሎች ይሸፈናል። ቤተ እምነቷ እስከ 75 ሳንቲሜትር የሚረዝሙትን የጸጉር ዘለላዎች በጨረታ ትሸጠዋለች። ቤተ እምነቷ 4 ኪሎ የሚመዝን human hair ወይም የሰው ጸጉር በ21 ሺ ብር አካባቢ ትሸጠዋለች። በሽያጩ ወቅት የጸጉር ዘለላዎቹ በደም፣ በላብ እንዲሁም በቅማል ስለሚወረሩ ለተጨማሪ ጽዳት ወደ ሌላ ፋብሪካ ተወስደው መጸዳት አለባቸው። ቆንጆ human hair ተስተካክሎ ለመሰራት ቀናት ይፈጃል። ቅማል ይለቀማል፣ ይታጠባል፣ ቀለም ይቀባል። ከዛም ዊግ ሆኖ ለአገልግሎት ይውላል። በጣም በአሳዛኝ ሁኔታ ሻጮቹ በድህነት የሚቆራመዱ ምስኪኖች ሲሆኑ፣ ገዢዎቹ ደግሞ ሀብታሞች ናቸው። በተለይ በህንድና አካባቢዋ የሚላስ የሚቀመስ የሌላቸው ድሃ የሆኑ የማህበረሰብ ክፍሎች የተወሰነ ገንዘብ ለማግኘትና ኑሯቸውን ለመደጎም ብለው ጸጉራቸውን ላጭተው ይሸጣሉ። በእውነቱ በጣም ያሳዝናል።
በጣም ረጅምና ለስላሳ የሆነ ጸጉር እስከ 45 ሺ ብር ይገመታል። አጠር ያሉ ጸጉሮችም ቢሆን ተፈላጊነታቸው እንደ ረጅም ጸጉሮች ባይሆንም ለተለያዩ አገልግሎቶች ስለሚጠቅም ገዢ አይጠፋምና ዋጋቸው ቀነስ ቢልም ተፈላጊ ናቸው። የህንድ የንግድ ሚኒስቴር ለጋርዲያን ጋዜጣ በሰጡት ቃለ መጠይቅ አብዛኛው human hair ከየት እንደሚመጣ እንደማያውቁ ገልጿል። ይህ ግን ደንበኞችን ሲያሳስብ አይስተዋልም። ነገር ግን የ artificial wig ጥራት ደረጃ በየጊዜው እየተሻሻለ ስለሆነ የህገወጥነቱም ነገር መቀነሱ አይቀርም። እንደሚመጣበት ሀገር የ human አይነት የተለያየ ሲሆን ለ frizz የሚመቹ እንዲሁም ለፓይስትራ ስራ የሚመቹ የ human hair አይነቶች አሉ። ከነዚህም ውጭ በሀገራችንም ብዙ ያልተለመደው ለሹሩባ ተብሎ የሚዘጋጅ human hair አለ። አጠቃቀሙን ስንመለከትም የ human hair በሶስት አይነት መንገድ ለጥቅም እንዲያመች ተደርጎ የሚዘጋጅ ሲሆን አንደኛው የራሳችንን የተፈጥሮ ጸጉር መጀመሪያ ሹሩባ በመሰራት የ human hair ኡን መሰፋት ሲሆን፣ ሌላኛው ደግሞ human hair ኡን ለራሱ ተብሎ በተዘጋጀ glue ወይም ማጣበቂያ ማጣበቅ ነው። ሶስተኛው አይነት ደግሞ በኪሊፕ መልክ የተዘጋጀ የ human hair አይነት ሲሆን የተፈጥሮ ጸጉራችንን በፈለግነው style በደንብ ከተሰራም በኋላ በሚያመች መልኩ መሀል መሀሉ ላይ የኪሊፑን human hair መሻጥ ነው። ይህ ጸጉር እንዴት እንደሚሰራ፣ ያለውን ጥቅምና ጉዳት ምን እንደሚመስል በሚሊኒየም የውበት ሳሎን የጸጉር ባለሙያ የሆነች ወይዘሪት መሰረት ታደሰ ወይም ኮች የሚከተለውን ብላለች። Human hair የተለያየ የርዝመት አይነት አለው። ከ12 እስከ 24 ኢንች በአብዛኛው የተለመደ ሲሆን የእሷ ደንበኞች ግን 18 ኢንቹን እንደሚመርጡ ነግራናለች። ይህን ጸጉር ለመሰራት ጸጉሩ ታጥቦ ጸድቆ ከታች ያለው የተፈጥሮ ጸጉር እንዳይጎዳ ማገገሚያ ቅባቶችን ከተቀባ በኋላ ሹሩባው ተሰርቶ human hair ኡ ይሰፋል። በአብዛኛው ከፊት ለፊት ያለው የተፈጥሮ ጸጉር ለመሸፈኛነት ቀርቶ ሁሌ ስለሚሰራ የመሀለኛው ጸጉር እየጠነከረና እየፋፋ ሲሄድ፣ ከፊት ያለው ደግሞ ሙቀት የሚያገኘው የጸጉር ክፍል እየተበጣጠሰና እየተጎዳ ይሄዳል። Human hair ቀለም መቀባትም ሆነ የፈለጉትን አይነት style ማስያዝ ይቻላል። እንደ ራስ ጸጉር መጠቀም እንደሚቻል የተናገረችው ኮች በየዕለቱ በዚህ ጸጉር የምትሰራ ሴት በአመት ሊያልቅባት የሚችል ሲሆን ለፕሮግራሞችና አልፎ አልፎ ብቻ በጥንቃቄ ይዛ የምትጠቀምበት ደግሞ እንዳጠቃቀሟ ለአመታት ሊቆይላት ይችላል። ይህን ጸጉር ወይም human hair እየተጠቀሙ ያሉ ሴቶች እድሜ እየገደባቸው እንዳልሆነ የምትናገረው ባለሙያዋ በአስራዎቹ እድሜ ክልል ያሉ ትንንሽ ሴት ልጆችም ሳይቀሩ በ human hair መጠቀም መጀመራቸውን ነው የምታስረዳው። እንደ ባለሙያዋ አስተያየት ተሰሪዋ ወይም የ human hair ተጠቃሚዋ የተለያዩ ፕሮግራሞች ሲኖሩና አስፈላጊ ሲሆን ብቻ ቢጠቀሙ ምርጫዋ እንደሆነ ተናግራ የራስን ጸጉር ውበት እስከ ማሳጣት የሚያደርስ ጉዳትና አንዳንዴም ሲወልቅ ወይም ሲፈታ የባዶነት ስሜትን ፈጥሮ በራስ መተማመንን እንደሚጎዳ ትናገራለች። Human hair ወይም የሰው ጸጉር የሚሰኩ ሴቶች ማድረግ ያለባቸው ጥንቃቄ። ለሴት ልጅ ጸጉር ውበቷ ነው ይባላል። ለዚህም ይመስላል ብዙ ዘፋኞች በጸጉር ላይ ዘፈኑት። የጸጉር ውበቱ ማጠሩና መርዘሙ እንዳልሆነ የውበት ባለሙያዎች ይናገራሉ። ሁሉም ጸጉር በአግባቡ ከተያዘና ለእኛ የፊት ቅርጽ ወይም የፊት style የሚስማማ ሆኖ ከተሰራ ውበትን ያጎናጽፋል። አሁን አሁን የአብዛኛዎች ሴቶች ምርጫ የሆነው ረዘም ብሎ የበዛ የጸጉር style ነው። በነገራችን ላይ ሁሉም ሴት ይህን ያደርጋል ማለታችን አይደለም። ሁሉም ሴትም የዚህ አይነት ጸጉር ሊኖረው አይችልም። ለዚህ ነው አብዛኛዎቹ የከተማችን ሴቶች human hair ን የሚጠቀሙት። Human hair ያለው የጎንዮሽ ጉዳት። እንደ ባለሙያዎች ገለጻ ከሆነ የ human hair የመጀመሪያውና ትልቁ ጉዳቱ የስነ ልቦና ጫና ነው። አንዲት ሴት human hair አዘውትራ የምትጠቀም ከሆነ ከጊዜ በኋላ ያለሱ ራሷን መቀበል ወይም ማየት ያቅታታል። ይህም የራሷን የተፈጥሮ ጸጉርና የፊት ገጽታ ባለመቀበል ትልቅ የስነ ልቦና ችግር ውስጥ እንድትገባ ያደርጋታል። ከዚህ በተጨማሪ ደግሞ human hair ን በስፌት በምንጠቀምበት ወቅት ስፌቱ የሚወጠር ከሆነ ቆዳችንን ጨምድዶ ከያዘን ለራስ ምታትና ለጸጉር መነቃቀል ሊዳርገን ይችላል። በ glue ወይም በማጣበቂያም በምንጠቀምበት ጊዜ የራስ ቅል ቆዳን እንዳይነካ ጥንቃቄ ካልተደረገ ኬሚካሉ ቆዳችን ላይ ጉዳትን ሊያስከትል ይችላል። Human hair ስንጠቀም መደረግ ያለበት ጥንቃቄ። Human hair በምንጠቀምበት ጊዜ ቢቻል የተፈጥሮ ጸጉራችንንም ሆነ የ human hair ኡን እንዳይጎዳ ቢበዛ ከ15 ቀን በላይ አለማቆየት። በ human hair መጠቀም አላስፈላጊ ጫና ውስጥ ላለመግባት በፕሮግራም ብቻ ወይም አልፎ አልፎ መጠቀም። ሌላው human hair ን በምንገዛበት ወቅት ከሰው ሰራሽ ዊጎች ጋር ተቀላቅለው የሚዘጋጁ የ human hair ኦች ወይም የሰው ጸጉሮች ስላሉ ባለሙያን ማማከር። ከዚህ በተጨማሪም የ human hair በምንጠቀምበት ጊዜ የ human hair ኡን ወይም የሰው ጸጉሩን የምንቀባውን ማንኛውንም spray ም ሆነ ቅባት የፊታችንን ጸጉር እንዳይነካ መጠንቀቅ።
ውድ ሀበሻ Top 10 ቤተሰቦች፣ ሰው ሰራሽ የሆነ ነገር የራሱ የሆነ የጎንዮሽ ጉዳት ይዞ መምጣቱ የማይቀር ነው። ስለሆነም በተቻለን አቅም ፈጣሪ የሰጠንን ውበትና ስጦታ በአግባቡ በመጠቀም ሰው ሰራሽ የሆኑ ነገሮችን በተቻለን አቅም ባንጠቀም ይመረጣል። መረጃዎቹን በዋናነት ከማህደረ ጤናና ያለቀለት.com አገኘናቸው። ለዛሬ ይዘንላችሁ የቀረብነው የእስካሁኑ ነበር። መረጃውን ጠቃሚ ሆኖ ካገኙት share ና like በማድረግ አስተያየታችሁን ጻፉልን። እንዲሁም subscribe በማድረግ ለቀጣይ ስራችን ያበረታቱን። ሰናይ ጊዜ።